12ኛ መደበኛ ድርጅታዊ ጉባኤውን አካሂዷል። የ12ኛው ድርጅታዊ ጉባኤያችን በክልላችንም ሆነ በአገራችን አጋጥሞ የነበረውን የህልውና ስጋትና አደጋ ለመቀልበስና ለውጡን አጠናክሮ ለማስቀጠል አስፈላጊ በሆነበት እጅግ ወሳኝና ታሪካዊ ጊዜ የለውጡ ቀጣይነት ለአማራ ሕዝቦች ተጠቃሚነትና ዴሞክራሲያዊ አንድነት በሚል መሪ ቃል በክልላችን ርዕሰ ከተማ በውቢቷ ባህር ዳር ከመስከረም 17 እስከ 22 2011 ዓ.ም ለአምስት ተከታታይ ቀናት አካሂደን በስኬትና በድል አጠናቀናል። መላው የድርጅታችን አባላት፣ ምልአተ ህዝቡና የትግል አጋሮቻችን በ12ኛው ድርጅታዊ ጉባኤያችን አዴፓ ከምንጊዜውም በላይ ጠንክሮ በመውጣት የመሪነት ሚናውን እንዲወጣ የሚያስችሉትን ውሳኔዎች አስተላልፎና አቅጣጫዎችን አስቀምጦ እንዲወጣ ከፍተኛ ፍላጎት በማሳደር በአንክሮትና በአጽንኦት ሲጠብቁት እንደነበር እኛ የዚህ ታሪካዊ ጉባኤ ተሳታፊዎች በውል የተገነዘብነው ጉዳይ ነበር። ድርጅታችን አዴፓ 12ኛ ድርጅታዊ ጉባኤ በድምፅና ያለ ድምፅ የተወከሉ ጉባኤተኞች፣ በተጨማሪም በክልላችን የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች፣ የፖለቲካ ተንታኞችና አክቲቪስቶች፣ ታዋቂ ግለሰቦች፣ የቀድሞ ታጋዮችና የታጋይ ቤተሰቦች፣ ምሁራን፣ ባለሀብቶች፣ አትሌቶችና አርቲስቶች፣ የተለያዩ የህብረተሰብ ክፍል ወኪሎችና የሚዲያ አካላት ከመጀመሪያ እስከ መጨረሻ የታደሙበትና ይሁንታ የሰጡት ታሪካዊ ጉባኤም ነበር። እኛ የአዴፓ 12ኛ ድርጅታዊ ጉባኤ ተሳታፊዎች የ11ኛ ድርጅታዊ ጉባኤያችን በአቅጣጫ ያስቀመጣቸውን ጉዳዮችና የምንገኝበትን የለውጥ መድረክ መነሻ በማድረግ በተዘጋጁ የጉባኤ ሪፖርትና በድርጅታችን የኦዲት ቁጥጥር ኮሚሽን ሪፖርት፣ በድርጅታችን ህገ ደንብ ማሻሻያ ነጥቦችና የአመራር ምርጫ አጀንዳዎች ላይ ከፍተኛ የሆነ ህዝባዊና አደራ ኃላፊነት ይዘን ሀሳባችን በነፃነት በማራመድና በዴሞክራሲያዊ የሀሳብ ትግል በማድረግ ድርጅታችን ህዝቡ ከሚጠብቀው የአመራር ቁመና ላይ ማድረስ የሚያስችሉት ታሪካዊ ውሳኔዎችና አቅጣጫዎች ያስተላለፈበት ስኬታማ ጉባኤ አካሂደናል። ድርጅታችን አዴፓ ባለፉት የትግልና የድል ዓመታት አንግቦ የተነሳውን ህዝባዊ ዓላማ ለማሳካት በየወቅቱ ያጋጠሙትን ችግሮችና ፈተናዎች በጽናት ታግሎ በማለፍ በህዝቡ ሁለንተናዊ ተሳትፎ በክልላችን ብሎም በሀገራችን ታሪክ ያልነበሩ ሰፋፊ የማህበራዊ ልማቶችን በማከናወን እንዲሁም መሰረተ ልማትን በማስፋፋት ከተገኙት ተስፋ ሰጪ ውጤቶች ባሻገር የአርሶ አደሩን ምርትና ምርታማነት በማሳደግና የከተማውን ህዝብ ኑሮ በማሻሻል ተጨባጭ የልማት ውጤቶችን ያስመዘገበ መሆኑን እንገነዘባለን። ይሁንና እነኚህና ሌሎች የድርጅታችን ስኬቶች አሁን ለደረስንበት የትግል ምዕራፍና ከፊታችን ለሚጠብቀን ወሳኝ ህዝባዊ ተልዕኮ እርሾና ብርታት የሚሆኑን እንጂ በታሪክ ተኩራርተን እንድንኖር የማያደርጉን መሆኑን የ12ኛው ድርጅታዊ ጉባኤ ተሳታፊዎች በአጽንኦት ተመልክተነዋል። በሌላ በኩል በክልሉ የተመዘገቡ ለውጦች እንደተጠበቁ ሆነው አሁንም የፍትሐዊ ተጠቃሚነት ችግሮች፣ የዴሞክራሲ እጦት፣ የሰብአዊና ዴሞክራሲያዊ መብቶች ጥሰቶች፣ ድህነት፣ ስራ አጥነት፣ የማህበራዊና የመሰረተ ልማት ተደራሽነትና የጥራት ችግሮች፣ የመልካም አስተዳደር ጉድለቶች ባለመፈታታቸው ምክንያት በህዝባችን ዘንድ ቅሬታ ተፈጥሮ ወደ ግጭት በመግባት ጉዳት መድረሱ ይታወሳል። ችግሩንም ለመፍታት የጥልቅ ተሃድሶ ንቅናቄ ውስጥ ገብተን አሁን ከምንገኝበት የለውጥ ጉዞ ላይ ደርሰናል። ስለሆነም እኛ የአዴፓ 12ኛ ድርጅታዊ ጉባኤ ተሳታፊዎች አሁን የደረስንበት ውስብስብ የትግል መድረክ እንቅልፍ የሚነሱ ችግሮችና ፈተናዎች ያሉበትና ህዝባዊ ወገንተኝነትንና የዓላማ ጽናትን ተላብሰን የጀመርነውን የለውጥ ጉዞ አጠናክሮ በማስቀጠል ለቀጣይ ድል በቁርጠኝነት ተግተን በመስራት ያስቀየምነውን ህዝብ በመካስ እጅ ለእጅ ተያይዘን የልማትና የዲሞክራሲ ግንባታ ስራችንን ለማስቀጠል ስምምነት ላይ በመድረስ የሚከተሉትን ባለሰባት ነጥቦች የአቋም መግለጫ አውጥተናል። አንደኛ፣ በዚህ ታሪካዊ ጉባኤያችን አሁን የምንገኝበትን ክልላዊና ሀገራዊ ለውጥ ምንነት፣ በተገኙ ውጤቶች፣ እያጋጠሙ ስላሉ ተግዳሮቶችና ለውጡን ለአማራ ህዝብና ለሀገራዊ አንድነታችን ጥቅም ስለምናስቀጥልበት ሁኔታ በዝርዝር ገምግመናል። ለውጡም ህዝባዊ፣ ኢህአዴጋዊና ህገ መንግስታዊ መሆኑን፣ ለአማራ ህዝብ መሰረታዊ አጀንዳዎች ምላሽ ማግኘትና አገራዊ አንድነታችንን አጠናክሮ ለማስቀጠል የማይተካ ሚና ያለው መሆኑን ተገንዝበናል። በመሆኑም ድርጅታችን አዴፓ የተጀመረውን ክልላዊና ሀገራዊ ለውጥ ለመቀልበስ የሚደረጉ ሙከራዎችን፣ የህግ የበላይነትን የሚፈታተኑና ለውጡን አደጋ ላይ የሚጥሉ ማናቸውንም ድርጊቶች አሁንም በለውጥ ውስጥ ሆነን በሀገራችን እያጋጠሙ ያሉ የዜጎች ሞትና መፈናቀል እንዲሁም ማንኛውም የስርዓት አልበኝነት ተግባራት በፍጹም ተቀባይነት የሌላቸው ከመሆኑም በላይ ድርጅታችን አዴፓ የለውጥ ውጤት የሆነው ነፃነትና ስርዓት አልበኝነት በፍጹም አብረው የማይሄዱ በመሆናቸው የሕግ የበላይነት ለድርድር የሚቀርብ ጉዳይ አይሆንም። በመሆኑም ለውጡን አጠናክሮ ለማስቀጠል ማናቸውንም ሁለተኛ፣ የአማራ ሕዝብ ከሌሎች የሀገራችን ሕዝቦች ጋር በመሆን የኢትዮጵያ ነጻነትና ሉዓላዊነት ተከብሮ እንዲቆይ እንዲሁም የጸረ ዴሞክራሲያዊና አምባገነናዊ ስርዓት እንዲወገድ በጽናት የታገለና መስዋዕትነት የከፈለ ባለታሪክ ሕዝብ ነው። የአማራ ሕዝብ ለወንድምና እህት ሕዝቦች ከፍተኛ ክብር የሚሰጥና እንደ ራሱ አካል የሚመለከት፣ እንግዳ ተቀባይና ያለውን አካፍሎ የሚያበላ እሴቶች ያሉት ታላቅ ሕዝብ ነው። የአማራ ሕዝብ ከሌሎች ሕዝቦች ጋር ተዋህዶና ተዛምዶ የመኖር እጹብ ድንቅ እሴት ያለው ሕዝብ ነው። የአማራ ሕዝብ እውነተኛ ገጽታ ይህ ሆኖ ሳለ በጥርጣሬ እንዲታይ የሚያደርግ የተዛባ የታሪክ ትርክትና የአስተምህሮ ስራ በሰፊው ሲሰራበት የቆየ መሆኑና ይህ ጉዳይ ከአማራ ሕዝብ አልፎ ኢትዮጵያዊነትን ምን ያህል እንደጎዳው በጥልቀት ገምግመናል። ስለሆነም በሀገራችን እየተገነባ የሚገኘው ህገ መንግስታዊና ፌዴራላዊ ስርዓት የአማራን ሕዝብ ፍትሐዊ ተጠቃሚነት ያረጋገጠ እንዲሆን፣ የአማራ ሕዝብ ትክክለኛ ገጽታው እንዲታወቅና የተዛቡ ገጽታዎቹ እንዲስተካከሉ በጽናት ለመታገልም ግልጽ አቋም ተይዟል። በዚህ አጋጣሚ የሀገራችን ሕዝቦች በአማራ ሕዝብ ላይ ሲካሄድ የነበረውን አፍራሽ ፕሮፓጋንዳ ተቋቁመው የአብሮነት እሴታቸውን ጠብቀው በማቆየታቸው ልዩ አድናቆትና ክብርም አለን። በመሆኑ የአማራ ሕዝብ ሁለንተናዊና ዘላቂ ተጠቃሚነት ሊረጋገጥ የሚችለው ከሌሎች የኢትዮጵያ ሕዝቦች ጋር በመሆን እየጎለበተና እያደገ በሚሄድ ህብረ ብሔራዊ ዴሞክራሲያዊ አንድነት ጠንካራ ኢትዮጵያን ስንገነባ መሆኑን ጉባኤያችን አስምሮበታል። ስለሆነም የአማራ ዴሞክራሲያዊ ብሔርተኝነት በዚሁ አቅጣጫ እንዲገነባ በአንክሮ የምንሰራ መሆኑን እናረጋግጣለን። ሶስተኛ፣ በሀገራችን ተግባራዊ እየተደረገ ባለው የፌዴራል ስርዓት የአማራ ሕዝብ የወሰንና የማንነት ጥያቄዎች አንገብጋቢ አጀንዳዎች መሆናቸውን በጉባኤያችን በጥልቀት ገምግመናል። ከማንነትና ከወሰን ጥያቄዎች ጋር የተያያዙና ህብረተሰቡ የሚያነሳቸው ምላሽ ያላገኙ ጥያቄዎች እንዳሉም ገምግመናል። የችግሩ መሰረታዊ ምንጭ ደግሞ የህዝቡን ነፃ ፍላጎት ከግምት ውስጥ ያላስገባ፣ ህገ መንግስታዊ ባልሆነና ጸረ ዲሞክራሲያዊ አግባብ እንዲሁም ልዩነትን የሚያጎላ አከላለል ትኩረት ስለተሰጠው ነው። በመሆኑም ድርጅታችን አዴፓ ከወሰን አከላለልና ከማንነት ጋር የተያያዙ የህዝብ ጥያቄዎች ታሪካዊ ዳራውን ጠብቆ በህዝቡ ነፃ ፍላጎትና የህዝቦችን አንድነትና አብሮነት በዘላቂነት ሊያጠናክር በሚችል ሁኔታ በህዝቡ ነፃ ፍላጎትና ይሁንታ እንዲፈታ የሚጠበቅብንን ሁሉ ዴሞክራሲያዊ ትግል የምናደርግ ሲሆን፣ ከክልላችን ጋር ተያያዥ የሆነውን የሀገራችን የኢትዮጵያ የሱዳን ድንበር በተመለከተ ሲነሱ የቆዩትን ጥያቄዎች በዝርዝር በመገምገም ቀደም ሲል የነበረውን ግልጽና ህጋዊ ባልሆነ መልኩ የተወሰኑ አካላት ያደረጉትን ግንኙነትና ስምምነት ችግር ያለው መሆኑ ስለተገነዘብን በቀጣይነት የፌዴራል መንግስታችንን መርህ የተከተለና የሀገራችንን ጥቅም ሊያስከብር በሚችል መልኩ እንዲሁም ከጎረቤታችን ሱዳን ጋር መልካም ጉርብትናችንን አጠናክሮ ሊያስቀጥል በሚችል ሁኔታና ህዝቡን ማዕከል አድርጎ እንዲፈታ እንሰራለን። አራተኛ፣ ድርጅታችን አዴፓ በጉባኤያችን ከክልሉ ውጭ የሚኖሩ የክልላችን ተወላጆች አያያዝና መብት አጠባበቅ ጉዳይ ላይ ልዩ ትኩረት የሚጠይቅ አጀንዳ አድርጎ ገምግሞታል። የክልላችን ብሔሮችና ብሔረሰቦች አያያዝና ተጠቃሚነት ተጠናክሮ የሚቀጥል መሆኑ እንደተጠበቀ ሆኖ ከክልሉ ውጭ የሚኖሩ የክልላችን ተወላጆች የፖለቲካ ውክልና፣ በአፍ መፍቻ ቋንቋቸው የመማርና የመዳኘት፣ በአገሪቱ የትኛውም አካባቢ በነፃነት ተንቀሳቅሰው የመስራት፣ ሀብት የማፍራት፣ ያለመፈናቀል ህገ መንግስታዊ መብታቸው ጥሰት ሲያጋጥመው ይታያል። አሁንም በተለያዩ የሀገሪቱ አካባቢዎች ሞትና መፈናቀል አልቆመም። በመሆኑም አገራዊ ህገ መንግስታዊና ዴሞክራሲያዊ ስርዓታችን ለዜጎች በየትኛውም አካባቢ ዋስትና የሚሰጥ እንዲሆን ሁለንተናዊ ትግል የሚደረግ መሆኑ እንደተጠበቀ ሆኖ ከአጎራባች ህዝቦችና ከመላው ኢትዮጵያውያን ጋር የህዝብ ለህዝብ ግንኙነትና ወንድማማችነት እንዲጎለብት የምንሰራ ሲሆን፣ ከክልሉ መሪ ፓርቲዎችና መንግስታት ጋር የዜጎች መብት እንዲከበር የፌዴራል መንግስትም የማሻሻያ እርምጃዎች እንዲወስድ ድርጅታችን አዴፓ ከእህትና ከአጋር ድርጅቶች ጋር በመተባበር ያላሳለሰ ትግል የሚያደርግ መሆኑን እናረጋግጣለን። አምስተኛ፣ በጉባኤያችን ከልማትና መልካም አስተዳደር ስራችን አንጻር በሁለተኛው የእድገትና ትራንስፎርሜሽን እቅድ ማዕቀፍ የእቅድ አፈጻጸማችን ምን እንደሚመስል በዝርዝር ገምግመናል። በሂደቱም ውጤት የተመዘገበባቸው ተግባራት የመኖራቸውን ያክል አሁንም ትርጉም ባለው መልኩ ድህነትን የመቅረፍ ስራችን፣ የወጣቶች የስራ ዕድል ፈጠራ ጉዳይ፣ ከማህበራዊ ልማት አንጻር የትምህርትና ጤና ተደራሽነት ጥራት ጉዳይ ልዩ ትኩረት ጥራትና ልዩ ትኩረት የሚጠይቁና በተደጋጋሚ ድርቅ የሚያጠቃቸውና በተነጻጻሪ የከፋ ድህነት ውስጥ የሚገኙ አካባቢዎች የልዩ እገዛ ማዕቀፍ ጉዳይ በጥልቀት ውይይት የተደረገበት ሲሆን የእቅድ አፈጻጸሙም ክፍተት ያለበት መሆኑን ለይተናል። በመሆኑም የክልላችን አጠቃላይ የልማት ስራዎችን አጠናክረን በማስቀጠል ለወጣቶች የስራ ዕድል ፈጠራ ተግባር ልዩ ትኩረት በመስጠት ከትምህርት ተደራሽነትና ጥራት አንጻር መሰረታዊ የሚባሉ ውስንነቶችን በልዩ ርብርብ በመሻገርና ልዩ እገዛና ድጋፍ የሚፈልጉ ድርቅ በተደጋጋሚ የሚያጠቃቸውና በተነጻጻሪ ድህነት ውስጥ የሚገኙ አካባቢዎችን ልዩ ትኩረት ሰጥቶ ችግሮችን በማቃለል በክልላችን ድህነትን ለማስወገድ የጀመርነውን ትግል አጠናክረን በማስቀጠል የክልሉን ሕዝብ የልማት ተጠቃሚነት ለማረጋገጥ በትጋትና በቁርጠኝነት እንሰራለን። ስድስተኛ፣ ድርጅታችን አዴፓ ዋስትና ላለው የዴሞክራሲ ስርዓት ግንባታ የዴሞክራሲ ተቋማት መጠናከር ተኪ የሌለው ጉዳይ መሆኑን በጥልቀት ገምግሟል። በግምገማው እንደታየውም የህዝብ ምክር ቤቶች፣ ብዙሃን ማህበራት፣ ሚዲያ እና የተፎካካሪ ፖለቲካ ኃይሎች በሚፈለገው ልክ የተጠናከሩ አለመሆናቸውን አይተናል። በመሆኑም ዋስትና ያለው ዴሞክራሲን ለማረጋገጥ የዴሞክራሲ ተቋማት ግንባታ ጉዳይ ልዩ ርብርብ የሚጠይቅ አጀንዳ መሆኑን ታሳቢ ያደረገ ስራ ለመስራትና የዜጎችና የቡድን መብቶች ሚዛናቸውን ተጠብቀው እንዲከበሩ እንታገላለን። ሰባተኛ፣ ድርጅታችን አዴፓ በዚህ ታሪካዊ ጉባኤ ከድርጅት ግንባታ ጋር የተያያዙና መድረኩን የሚመጥኑ ትላልቅ የለውጥ እርምጃዎችን ወስዷል። በመሆኑም የድርጅቱን መተዳደሪያ ደንብ በማሻሻል ንቅናቄውን ወደ ፓርቲ በማሳደግ የድርጅታችንን ስያሜ የአማራ ዴሞክራሲያዊ ፓርቲ አዴፓ በሚል በመሰየምና ድርጅታዊ አርማና ሌሎች የህግ ደንብ ማሻሻያዎችን አካሂዷል። በትምህርትና በክብር የተለያዩ የማዕከላዊ ኮሚቴ አባላትንም አሰናብቷል። በተያያዘም አዳዲስ ወጣቶች፣ ሴቶችና ምሁራን አመራሮች በስፋት ያካተተ መተካካት የተረጋገጠበት የድርጅት አመራርም ተሰይሟል። የድርጅቱን መሰረት የሚያሰፉና የአባላትና አመራሩን ስምሪትና ግንባታ የሚመጥኑ አሰራሮችን ስለሚዘረጉበት ሁኔታም በዝርዝር አቅጣጫዎች ተቀምጠዋል። የውስጥ ድርጅት ዴሞክራሲን በማጠናከር አባላት መብታቸውና ነፃነታቸው ተረጋግጦ የሚታገሉበት ድርጅት እንዲሆን የሚያስችሉ ውሳኔዎችና አቅጣጫዎች ተላልፈዋል። በመሆኑም ድርጅታችን አዴፓ የአማራ ሕዝብ ሁነኛ ወኪል ሆኖ ሕዝቡ የጣለበትን እምነት የሚፈጽምና የለውጥ ፓርቲ በመሆን የክልሉን ሕዝብ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ጥያቄዎች በብቃት ለመመለስ ዝግጁ መሆኑን፣ ከዚህም ባሻገር ድርጅታችን አዴፓ ከክልሉም አልፎ በአገራዊ ግንባታ ተልዕኮ የበኩሉን ሚና ለመጫወት ዝግጁ መሆኑን እናረጋግጣለን። በአጠቃላይ ድርጅታችን የአማራ ዴሞክራሲያዊ ፓርቲ አዴፓ በዚህ ታሪካዊ የለውጥ ሂደት በጉባኤ የወሰናቸውን ውሳኔዎች በብቃት በመፈጸም የአማራን ሕዝብ የለውጥ ፍላጎት በብቃት መርቶ ለጠንካራ ህብረ ብሔራዊት ኢትዮጵያ ግንባታ ታሪካዊ ኃላፊነቱን ለመወጣት ዝግጁ መሆኑንም አረጋግጧል። አዴፓ ይህ ወሳኝ ተልዕኮ ከግብ ለማድረስ የምልአተ ሕዝቡና የመላ አባላት ርብርብ እንደሚጠይቅ ጉባኤያችን አጽንኦት የሰጠው በመሆኑ እኛ የ12ኛው ድርጅታዊ ጉባኤ ተሳታፊዎችና ድርጅታችን አዴፓ የሚከተለውን ጥሪ እናቀርባለን። የተከበራችሁ የድርጅታችን አባላት፣ ድርጅታችሁ አዴፓ ያለፉትን ድክመቶች በማረምና ጥንካሬዎችን አጠናክሮ ለማስቀጠል በጉባኤው የተጀመረው የጥልቅ ተሃድሶና ክልላዊ ሀገራዊ ለውጥ ተጠናክሮ እንዲቀጥል ውሳኔዎችና አቅጣጫዎችን አስተላልፈናል። ከዚህም አኳያ የለውጡን አቅጣጫ ፋይዳ በአግባቡ ተገንዝባችሁ ለተግባራዊነቱ የግንባር ቀደም ሚናችሁን በብቃት እንድትወጡ ጥሪ እናቀርብላችኋለን። የተከበራችሁ መላ የአማራ ሕዝብ፣ መሪ ድርጅታችሁ አዴፓ በ12ኛ ድርጅታዊ ጉባኤ ካለፉት ስኬቶችና ድክመቶች ተገቢውን ትምህርት በመውሰድ ወቅቱ የሚጠይቀውን የአመራር ቁመና በመላበስ የሚያስችሉ ታሪካዊ ውሳኔዎችን በማስተላለፍ ብቃት ያለው አመራር ለመስጠት መዘጋጀቱን ሲያበስራችሁ በታላቅ አክብሮትና የኃላፊነት ስሜት ነው።
በየሰፈሩ እንዳየሁት ከሆነ እንግዳ እየተቀበለ እንገኛለን።
ይህ ቁመናችን የክልሉን ሕዝብና ከክልሉ ውጭ ብሎም በዓለም አቀፍ ደረጃ የምትገኝ የዲያስፖራ ማህበረሰብ
ሐዋሳ እንደሚታወቀው በእንግዳ ተቀ
እናመሰግናለን። ስምህን አስተዋውቅ።
ይበልጥ እንድትታገሉ ጽኑ እምነት እንድጥሉበት የሚያደርግ
እሺ፣ ስሜ ሉቃስ ሙላቱ ይባላል።
መልካም። በሐዋሳ ከተማ ድርጅታዊ ጉባኤ ይካሄዳልና
ድርጅት በመገንባት ላይ ነው። በመሆኑም የድርጅታችን ውሳኔዎችና አቅጣጫዎች ተግባራዊ እንዲሆኑ ሁለንተናዊ ተሳትፏችሁን ተጠናክሮ እንዲቀጥል ጥሪ እናቀርብላችኋለን።
አዎ፣ ያው አሁን ላይ እንደሚታየው እንደ ክፍለ ከተማ ሐዋሳ ውስጥ 8 ክፍለ ከተማ አለ። ስምንቱም ክፍለ ከተማ በአጠቃላይ ወጣቱ በነገራችን ላይ እየወጣ እንግዳ የተቀበለ ይገኛል።
የተከበራችሁ ወጣቶችና ሴቶች፣ ድርጅታችን አዴፓ ወጣቶችና ሴቶች ለልማት፣ ለዴሞክራሲና ለሰላም ትግላችን ቁልፍ ሚና እንዳላችሁ ያምናል።
ሐዋሳ ላይ እንደሚታየው በርካታ ወጣቶች አሉ። እንደገና ደግሞ ሐዋሳ የምታወቀው በፍቅር ነው። እንዲሁም ደግሞ በእንግዳ ተቀባይነታችን ነው የምንታወቀው።
ድርጅታችን አዴፓ የዛሬ ብቻ ሳይሆን የነገ የፖለቲካ ፓርቲነቱን የሚያረጋግጠው በወጣትና ሴቶች ብቃት ያለው ተሳትፎ መሆኑንም
ያን ነገር ደግሞ ያው በይፋ እያሳየን ነው። ሰዎችንም እየረዳን መንገድ እንኳን እያሳየናቸው።
የነበረን እንቅስቃሴ የሚጠበቀውን ያክል ያልነበረ መሆኑን የተገነዘብን ሲሆን በተለይ የስራ አጥነት ችግርን ከማቃለል አኳያ አፈጻጸማችንም ደካማ ነው። ከዚህ በመነሳት ጉባኤያችን የወጣቶችና ሴቶች ሁለንተናዊ ተጠቃሚነትን ለማረጋገጥ በልዩ ትኩረት መስራት እንዳለበት የወሰነ በመሆኑ አሁን የተጀመረው ክልላዊና ሀገራዊ ለውጥ ሳይደናቀፍ የሕግ የበላይነት በሚረጋገጥበት አግባብ በብስለትና በማስተዋል ግንባር ቀደም ሚናችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርብላችኋለን። የተከበራችሁ ምሁራን፣ ምሁራን ለልማትና ዴሞክራሲ አጀንዳዎቻችን የሚጠቅሙ ሀሳቦችን በማፍለቅ ፖለቲካችን ከሀሳብ ድርቀት የሚታደጉ ወሳኝ አቅሞች ናቸው። የአማራ ሕዝብ ማህፀን በርካታ ምሁራንን ያፈራ እንደመሆኑ መጠን ምሁራን በክልላቸው፣ በአገራቸውና በሕዝባቸው ጉዳይ ላይ ንቁ ተሳታፊ መሆን ይጠበቅባቸዋል። ከቅርብ ጊዜ ወዲህ በለውጡ ትልቅ ተስፋ በማሳደር ድርጅታችን አዴፓና የክልሉ መንግስት ምሁራንን ለማሳተፍ ባሳየው ዝግጁነት ምሁራን በተለያየ መልኩ ህዝባችንን ለማገልገል ያሳየችው ጅምር ተግባር የሚያበረታታ በመሆኑ ሁሉን አቀፍ ተሳትፏችሁን አጠናክራችሁ እንድትቀጥሉ ጥሪ እያቀረብን ምሁራኑ ፓርቲያችንን በአባልነት በመቀላቀል ፖለቲካዊ አስተዋጽኦአቸውን ጭምር እንድታሳድጉ ጥሪ እናቀርብላችኋለን። የተከበራችሁ የመንግስት ሰራተኞች፣ የመንግስት ሰራተኛው የልማት ዋና ፈጻሚያችንና ከህዝቡ ጋር የሚያገናኘን ድልድያችን ነው። ባለፉት ዓመታት ባደረግናቸው ትግሎችና አሁን በምንገኝበት የለውጥ መድረክ የህዝባችን ጠያቂነት በከፍተኛ ሁኔታ ከማደጉም በላይ በርካታ ያልመለስናቸው የመልካም አስተዳደር ጥያቄዎች በመኖራቸው የመንግስት ሰራተኞች በቅንነት፣ በታማኝነትና በውጤታማነት ህዝባችን በማገልገልና እርካታን በማሳደግ ለውጡን አጠናክረን ለማስቀጠል በምናደርገው ትግል የማይተካ ሚናችሁን እንድትወጡ ጥሪ እናቀርብላችኋለን። የተከበራችሁ የተፎካካሪ ፓርቲዎችና የፖለቲካ ኃይሎች፣ የፈለገውን ያህል በመካከላችን የሚኖሩ የፖለቲካና የአስተሳሰብ አቋሞች ቢኖሩም መነሻችንና ግባችን የጋራ የሆነውን ክልላችንና ሀገራችንን ጥቅም ለማረጋገጥ ከማሰብ ውጭ ሊሆን አይችልም። ይሁን እንጂ ባለፈው በነበረን ጉዟችን በመካከላችን በጥርጣሬና በጠላትነት የመተያየት አባዜ ተጠናውቶን በመቆየቱ የመድበለ ፓርቲ ስርዓት ግንባታው አሉታዊ ተጽዕኖ አርፎበት ቆይቷል። በዚህ የለውጥና አንድነትን አጥብቆ በሚሻው መድረክ የፖለቲካ ኃይሎች አንድነት እንጂ የተበታተነና ከመተጋገዝ የወጣ አካሄድ ህዝባችን ይበልጥ ይጎዳው ካልሆነ በስተቀር ጥቅም አይኖረውም። በመሆኑም ጉባኤያችን ይህ ሁኔታ ሁላችንም እንደጎዳን በመገንዘብ የተጀመረው ለውጥ ለሁላችንም ጠቃሚ በመሆኑ ሰላማዊና የሀሳብ ትግልን መሰረት በማድረግ በትብብር ለመስራት የተዘጋጀን በመሆኑ በጋራ ለውጡን ዳር ለማድረስና ለውጡ እንዳይቀለበስ በጋራ እንድንሰራ ጥሪ እናቀርብላችኋለን። የተከበራችሁ እህትና አጋር ድርጅቶች፣ የምንገኝበት የለውጥ መድረክ ለልማትና ዴሞክራሲ አጀንዳዎቻችን መሳካት ይበልጥ ምቹ መሆኑን ተገንዝበን ለውጡን አጠናክረን ለማስቀጠል በጉባኤያችን ውሳኔ አሳልፈናል። በመሆኑም ጉባኤያችን ስንጀምር ያሳያችሁትን ፍላጎትና ተስፋ በሚያጠናክር ሁኔታ ድርጅታችን አዴፓ የለውጥ ኃይል ሆኖ ጠንክሮ የወጣ በመሆኑ ለውሳኔያችን ተፈጻሚነት እንደ ከዚህ ቀደሙ ሁሉ የትግል አጋርነታችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርብላችኋለን። የተከበራችሁ የጸጥታ አካላት፣ የጸጥታ አካላት በዚህ በምንገኝበት የለውጥ መድረክ ሰላምና የሕግ የበላይነት እንዲረጋገጥ የከፈላችሁት መስዋዕትነት ክብርና ምስጋና የሚገባው ታላቅ ተግባር ነው።